ሰላም ጤና ይስጥልኝ። ዛሬ የምሰራው ቁርስ ነው። ቁርስ ለራሴ ነው የምሰራው። ምንድነው እዚህ ጋር ያለኝ? እርግጠኛ ነኝ በደንብ እንደሚታይ ነው። ድጋሚ ምናምን አይታይም ምናምን እንዳይሆን ብቻ። ቁርስ እንቁላል ቁርስ scramble egg ይባላል። ግን እኔ ይሄንን ወደ እኛ ትንሽ ቀየር አደርገዋለሁ። ያው እቺ በርበሬያችንን በጣም ስለምንወዳት የእሷ ነገር ስለማትሆንልን እሷን ወርወር አደረግበትና እኔ ወደ ኢትዮጵያ scramble egg ቀይረዋለሁ ማለት ነው። ምንድን ነው ለ scramble egg የሚያስፈልገን? እንቁላል፣ እዛ በደንብ ይታያል። እንቁላል። ይሄ በኋላ እኔ በድርቆሽ ስለምበላ ነው እዚህ ጋር ድርቆሽ ያደረኩት። እንቁላል፣ ቅቤ፣ scramble egg የሚፈልገው ቅቤ፣ በዘይትም ልቀይሩ ትችላላችሁ። ዘይት እንደ ፍላጎቱ ማለት ነው። ይሄ ምንድን ነው? ወተት እና በሶስት እንቁላል ነው የምሰራው። በብዛት እንቁላል ነገሮች ሲሰሩ በሶስት ነው የሚጀመሩት። ለምን እንደሆነ ለምን ተብሎ የሚጠይቅ ሰው ካለ መልሱን ራሳችሁ አንብባችሁ ፈልጋችሁ ማግኘት ነው። እኔ የምችለው ማሳየት ብቻ ነው። ሶስት እንቁላል፣ ሶስት እንቁላል። Normally ይሄ ቅቤው ምኑም አንድ ላይ እዚህ ላይ እንደዚህ ተደርጎ ነው የሚመታው። እኔ ቅቤ እንደሱ አላደርግም። በራሴ style ነው የምጠቀመው። ጨው የማይቀር ነገር ነው ለኔ፣ ጨው ስለምወድ ጨው ትንሽ እንደዚህ ችድድዳ። ጨው መቼም በማንኪያ ምናምን ማሳየት አስፈላጊ አይደለም እና ይሄ በደንብ መመታት አለበት። በደንብ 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 በደንብ። ለምንድን ነው በደንብ የሚመታው? ዋናው ሚስጥር አለው እዚህ ጋር ለምን እንደሚመታ። ሚስጥሩን አብራችሁ ቆይታችሁ ስትከታተሉ ነው ሚስጥሩን እየተገለጸ የሚመጣው። ተስፋ ሳትቆርጡ ማየት፣ ካሰለችሁ ቶሎ ብቻ click አድርጋችሁ አይ ይሄ እንቁላል ምናምን ብሎ የምትሄዱ ከሆነ ሚስጥሩን ለማየት ትንሽ ያስቸግራል። ለምንድን ነው ይሄ እንደዚህ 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 ማድረገው? እኔ የምበጠብጠው አንደኛ እንቁላል ሲጠበስ በደንብ እንደዚህ whisk ካልተደረገ እንትን ይሄ ነጫጭ ነገሩ ይታያል እንትኑ ላይ መልኩ፣ እና አንድ አይነት ቢጫ የሆነ መልክ እንዲሰጠው በደንብ ቢጫው ከነጩ ጋር በደንብ መደባለቅ ያለበት። እና እዚህ ጋር ትንሽ ወተት አድርጋለሁ። ወተት ትንሽ drop፣ ብዙ አይደለም ማለት ነው። ወተቴ እንደዚህ አብሬ አሁን እሱ በደንብ ደባልቅና የቀጥሎ process ኤ ጋዜ ለኩሳለሁ። ጋዜ ለኩስና ቅቤው scramble egg ሲደረግ እዚህ ላይ ነበር የሚገባው። እኔ ግን ምን አደርጋለሁ፣ እዚህ እሱ ላይ ማድረግ ትቼ ድስቴ ላይ አረግና ትንሽ እንደዚህ መብላት ነው እንግዲህ። ቅቤ ምናምን ለጤና ጥሩ አይደለም ምናምን ይባላል። እንግዲህ ለጤና ምንም ጥሩ የሆነ ነገር በምድር ላይ ስለሌለ መብላት ነው የተገኘው። እና በርበሬ እንደ ፍላጎት ብዙ የሚፈልግ ብዙ፣ ትንሽ የሚፈልግ ትንሽ፣ እንደ እንትኑ። ኦ ይሄ በርበሬ ሽታው my God እንዴት ደስ እንደሚል በርበሬ። ይሄ እዚህ ላይ እንደዚህ ያደርግና ትንሽ ጠበስ አደርገዋለሁ ጋዜ ላይ ማለት ነው። ጋዜ ላይ ትንሽ ጠበስ አደርጋትና ከዛ በኋላ ምን አደርጋለሁ? እስከዛ ያቺ ትንሽ ጠበስ እስክትል ድረስ ውሃዬን አፈላለሁ። ውሃዬን አፈላለሁ። ይሄንን አነሳሳለሁ። እስከዛ ይሄ እዚህ ጋር እንደዚህ ሆኖ የተመታው እንቁላል ነው። ከስር ከስር እንትን ማለት አለብን። ያው ስንሰራ ከስር ከስር ካላነሳሳ ይጠራቀምና በኋላ ጥፉ ጥፉ ነው የሚያሰኘው። ስለዚህ መጠንቀቁ tidy መሆኑ ጥሩ ነው። ያው እንግዲህ እየቀለጠ ነው። ጋዙ ላይ ተጥዷል። ማቅለጥ ማለት ነው። ጋዝ ላይ ጥዶ ማቅለጥ መቼም በቪዲዮ ማሳየት አያስፈልግም። ካስፈለገ ማሳየት ነው። በትንሽ ጋዙን ቀነስ አድርጎ ቀለጥ ጠበስ። ያው በርበሬ እንዴት እንደሚቁላላ የሚያውቅ ሰው ያው በርበሬ ይሄ ሽንኩርት የለውም እንጂ ሳይጠቁር ጠበስ ይደረጋል።
ከዛ በኋላ ምንድነው የማደርገው? ድርቆሼ በድርቆሽ ስለሆነ የምበላው ድርቆሼ ላይ ማጥለያዬ ላይ ድርቆሼ፣ አዎ፣ እንትኑ አሁን ጠበስ እያለ ነው። እዚህ ጋር ይኸው እንደዚህ ቆንጆ ሆኖ እንደዚህ ጠበስ እያለ ነው። እና አሁን ምንድነው የማደርገው? እዚህ ላይ ይሄንን ጠበስ ያለው ላይ ይሄንን የመታሁትን፣ በደንብ የመታሁትን እንቁላል እንደዚህ በደንብ ጨምርና በቃ ዝም ብዬ ጋዙን ቅንስ አድርጌ እንትን እለዋለሁ። ከዛ አማስለዋለሁ። እንደዚህ በደንብ እንትን ካለ መታ መታ እዚሁ ላይ ይሄ እንደዚህ መታ መታ ይደረግና ጋዙ ላይ እንትን ብዬ ያው ቀስ እያሉ፣ በደንብ መድረቅ የለበትም። እንትን ሲደርቅ አይጣፍጥም። Scramble egg ማለት ያው ትንሽ ላላ እና እዚያ ጋዙ ላይ ጥጄዋለሁኝ። እሱ ቀስ እያለ በመሀሉ እያማሰልኩኝ እሱ እስኪበስል ድረስ፣ እንቁላል ለመብሰል ብዙ ጊዜ አይፈጅም። ድርቆሼን እንደዚህ አደርግና እዚህ ጋር ምን አደርጋለሁ? ይሄን ድርቆሼን እዚህ ላይ እንደዚህ አደርግና፣ ቁርስ ነው ይሄ። ድርቆሼን እንደዚህ አደርግና ያው እንጀራ የሌለው ሰው ዳቦ መብላት የሚፈልግ በዳቦ መብላት ይችላል። በእንጀራ የሚፈልግ በእንጀራ፣ ግዴታ የለም። እችን እዚህ ላይ እንደዚህ በፈላ ውሃ ተሰረዳ ስታደርጓት ወደ ምን ትቀይራለች? Half እንጀራ ትቀየራለች። 100% ባትሆን ወደ half እንጀራ ትቀየራለች። ትንሽ ውሃው በጣም ከበዛ እንትን ስለሚል እንደዚህ ፈሰስ ፈሰስ በቂ ነው። ምንድን ነው እንትን ይላል መሰለኝ፣ ምንድን ነው ስሙ? Soggy ይሆናል። እንደዚህ ስለሆነ ዝም ብሎ ትንሽ ቆይ ልጨምርበት። ይሄ በዛውም ይሄ ላዩ ላይ ያለ ባክቴሪያ ምናምን ውጪ ኢትዮጵያ ሲሰጣ ምናምን አንዳንድ ነገር ካለበት፣ አቧራ ምናምን ካለበት እግረ መንገዱን ምን ይሆናል? ያጥበዋል። ቆሻሻውን ያጥበዋል። ይሄ እንደዚህ አድርጌ ሲታው በተለይ እንደዚህ ሆኖ ሲቀመጥ እኮ ራሱ እንጀራ ሆኖ ወደ እንጀራነት ይቀየራል። እና እንጀራ የሌለው ሰው፣ ድርቆሽ ብቻ ያለው ሰው በዚህ style መጠቀም ይችላል። ይሄን አሁን እንቁላሌ ማማሰል ነው። ማማሰል መቼም ማሳየት የሚፈልግ ሰው ያለ አይመስለኝም። ድስት ላይ ጋዝ ላይ ጥጄ እያማሰልኩት ነው። ለምን ይሄንን ላማስል ካልኩኝ ቪዲዮውን በመሀሉ እንትኑ ምንድን ነው ካሜራዬን ከቦታው መቀያየር አለብኝ። የት ጋር እንደተቀመጠ ካሜራው ሚስጥር ነው፣ አልናገርም። እንዴት እንደተቀመጠ፣ እንዴት እንደሚቀርጽ፣ እንዴት ይቀረጸ ስራውን እየሰራ እንዳለ እኔና አንድዬ ብቻ ነን የምናውቀው። ይኸው ድርቆሻችን እንደዚህ ይቀመጣል። ከዛ ቡና ማፍላት የሚፈልግ ቡና ያፈላል፣ ሻይ ሻይ፣ እንቁላል እየደረሰ ነው። ዝም ብዬ እንደዚህ ሲደርስ በቃ ዝም ብሎ keep whisking it፣ እንደዚህ ማማሰል፣ በደንብ እንደዚህ ማማሰል ደስ ይላል። እንደዚህ በደንብ አማስሎ አሪፍ ይሆናል በሚፈለገው መጠን ማለት ነው። እንደዚህ በደንብ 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 ማማሰልና ከዛ የሚፈልግ ሰው የኢትዮጵያ ሻይ፣ ኢትዮጵያ ቡና ወይም ቡና፣ ብዙ ብዙ አይነት ቡና፣ ብዙ አይነት ሻይ ነው በአሁኑ ሰዓት ያለው። በተለይ ውጭ ሀገር ያለ ሰው እንደዚህ ያደርጋል ምናምን። ስለ ኢትዮጵያ መናገር አልችልም፣ ኢትዮጵያ ስለሌለው በጣም ብዙ ነገር ሊኖር ይችላል። በአሁኑ ሰዓት የሌለ ነገር የለም። እና ይሄ በድርቆሽ ስለሆነ እንትን የምለው ምን አልኩኝ አሁን ቅድም እንደውም ያሰብኩት ይሄንና ይሄን ለብቻ ነው ሳስበው፣ ለምን ይሄን እዚህ ላይ አልጨምረውም? እንደዚህ እንደዚህ ጭምር አድርጌ እንደዚህ ደብለቅ ባደረገው ጉደኛ የእንቁላል ፍርፍር ማለት ነው። Scramble egg ወደ ምኑ ተቀየረ? ወደ እንቁላል ፍርፍር። እና በደንብ እንትን ማለት የለበትም። መማሰል በጣም መማሰል ሲበዛ ምን ይመጣል? ይቦካል። እና ሲቦካ ያስጠላል። እና ይሄ እንደዚህ ሲሆን አሪፍ scramble egg በእንጀራ ማለት ነው። Ethiopian style scramble egg ይባላል።
ሰርታችሁ ሞክሩ please, please, please። እንደምትወዱት ነው። እኔ I have good taste ነው ያለኝ። ስለዚህ good taste bud ስላለኝ ይጣፍጣል የምለው፣ ይጣፍጠኛል የምለው ነገር I'm hoping እናንተንም እንደሚጣፍጣችሁ አልጠራጠርም። በርበሬ በዛ ማድረግ የሚፈልግ ሰው በርበሬ ማድረግ ይችላል። ቲማቲም ማድረግ ይችላል። Scramble egg እንትኑ ዋናው መሰረቱ ምንድነው? እንቁላል፣ ወተት እና ቅቤ ነው። ወይንም እንቁላልና ክሬም ቅቤ ነው። Scramble egg በደንብ መድረቅ የለበትም። እንደዚህ ይደረግና ይሄ ምን ይባላል? The best breakfast እንደዚህ ይደረጋል። ሌላ ምንም አያያዥ አያስፈልግም። እንደዚህ አድርጎ እንደዚህ አቅርቦ ይበላል። ቅቤ ያለው ቅቤ መጨመር ይችላል። እንደዚህ ያደርጋለሁ። ከዛ ምንድነው ከዚህ ቀጥሎ የምሰራው? ቡና። እኔ ቡና የማፈላው ያው በጀበና ምናምን አይደለም፣ ቢሆን ይመረጣል። ጊዜ ምናምን ያለው ቁጭ ብሎ ቤተሰብ ጋር ምናምን ቋንቋ ጠበስ ጠበስ ምናምን አድርጎ የኔ እንትን ነች። I have the Italians coffee pots here. በዚህ ነው የማፈላው። ውሃዬን እሱ ውስጥ ጨምራለሁ። የጣሊያን ናት። ቆንጆ ቡና፣ ቆንጆ ቡና ኤስፕሬሶ ትሰራለች። Like her. እና በእናታችሁ ሰርታችሁ ብሉ። ይሄ filter ኡ ማድረጊያ ነው። ውሃ እዚህ ጋር አለኝ። መቼ መብላት መብላት ነው ዘንድሮ፣ መብላት መብላት። ስፖርት ስንሰራ ነው አሁን ማሳየት ያለብን ወደፊት። መብላት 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 ብቻ ግን ጥሩ ነው። በምናደርገው ነገር ሁሉ ደስተኛ መሆን አለብን። ማማረር የለም። መብላትም ጥሩ ነው። Just be happy whatever you do። ውሃ እንደዚህ ጨምራለሁ። ይህን እንደዚህ እዚህ ላይ አደርጋለሁኝ። እንደዚህ አደርጋለሁ። ቡና፣ የተፈጨ ቡና አለኝ እንዴ? I hope I do። ለምን ያው እኔ ስራ ትንሽ ማራዘም እወዳለሁ፣ እንትን እወዳለሁ፣ scratch ከመስራት እወዳለሁ። አንዳንድ ነገር ቡና እንትኑ ነው የምገዛው። ምንድን ነው ስሙ? ምንድን ነው የተፈጨውን አይደለም የምገዛው፣ በብዛት የጥሬ እንትኑ ነው የምገዛው። እና አሁን የልጆች እቃ ምናምን ቦታ ስለሚቀያየሩ አስቀምጡ አንሱ ሲባል ቆይ እስኪ ቪዲዮ pause ላድርግና ልፈልግ እቃዬን። እና ለማንኛውም መልሼ አሁን እመጣለሁ። ይሄንን በደንብ ይታያል። ይሄን ይመስላል። It's my scramble egg ፍርፍር። It's nice። በጣም ነው የሚጣፍጠው። If you want to try, let's try. See. I love it. For me, it's amazing. It's very nice. ከላይ ያለው እዚህ ያለው ውሃ ሁሉ ወደ ላይ ይወጣል። በምንድን ነው መፍላቱ የሚታወቀው? በዚህ ሲሆን ነው ማለት ነው። ይሄ እንዳለ እዚህ ጋር ይሆናል። ወደ ላይ በሙሉ እንትን ይወጣል ውሃው፣ coffee ው ማለት ነው። እና makes ጠንከር ወፈር ያለ ቡና ከሆነ በተለይ ቆንጆ ስፕሬሶ ምናምን ይሰራል። እኔ እንኳን ያው ቀጠን ያለ ነው ለራሴ እንደምፈልግ አድርጌ ነው የማፈላው። That's a coffee. And that's a nice breakfast there. I hope you try and make it and enjoy it. እና ይሄን ይመስላል። ስላያችሁ አመሰግናለሁ። Thank you very much. Have a nice day.